ሰላም ጤና ይስጥልን ውድ የብርሃን ቴሌቪዥን ተመልካቾችና አድማጮቻችን እንደምን አላችሁ? ይህ የብርሃን ቴሌቪዥን የዜና ሰዓታችን ነው። በቅድሚያም ለመላው የእስልምና እምነት ተከታዮች በሙሉ እንኳን ለ1497ኛው የነቢዩ ሙሐመድ የልደት በዓል መውሊድ አደረሳችሁ እያልን ከብርሃን ቴሌቪዥን የዛሬ ዜናዎችን ይዘን ቀርበናል። ውድ የብርሃን ቴሌቪዥን ተመልካቾችና አድማጮቻችን አዳዲስ ትኩስና ወቅታዊ መረጃ እንዲደርሳችሁ like፣ share እና subscribe ማድረጉን አይርሱ። እናመሰግናለን። ወደ አበይት ዜናዎቹ እናልፋለን። ጥምር ጦሩ ወደ አክሱም እየገሰገሰ ይገኛል። ሰለክላካን ያዛት ተብሎም እየተነገረ ነው። ትህነግ ለአራተኛ ጊዜ ለወረራ ይዘጋጅ ይሆን? በዋልድባ እንዲሁም በሌሎች አካባቢዎች ምን እየተስተዋለ ይሆን? ህወሓት አለኝ የሚለውን ጦር እያስጠጋ ነው። የመረጃ ማጣሪያው ማስጠንቀቂያ ሰጠ። ዜናዎቹን በዝርዝር እንመለከታለን። የኢትዮጵያ መንግስት የኢትዮጵያ ወዳጆች ወይም የኢትዮጵያን ሉዓላዊነት፣ የግዛት አንድነትና ሕገ መንግስት እናከብራለን የሚሉ ወገኖች ከሰላም ንግግሩ ጋር በተያያዘ የቃላት አጠቃቀም ላይ ጥንቃቄ እንዲያደርጉ አሳሰበ። የመረጃ ማጣሪያው ፌዴራል መንግስት ማሳሰቢያውን ያወጣው በስሩ ባለው የወቅታዊ ሁኔታዎች መረጃ ማጣሪያ በኩል ነው። የመረጃ ማጣሪያው እንደ የትግራይ መንግስት ወይም Government of States of Tigray ወይም የትግራይ የውጭ አገልግሎት Tigray External Service የመሳሰሉ አገላለጾች ተራ ስህተቶች ሳይሆኑ የኢትዮጵያን ሉዓላዊነት አደጋ ላይ የሚጥሉ በመሆናቸው ሊፈተሹ ይገባል ብለዋል። የኢትዮጵያ ወዳጆች ወይም የኢትዮጵያ ሉዓላዊነት፣ የግዛት አንድነትና ሕገ መንግስት እናከብራለን የሚሉ ወገኖች ሁሉ በኢትዮጵያ ሰሜናዊ ክፍል የተፈጠረውን ግጭት ለመፍታት በቅርቡ በሚደረገው የሰላም ንግግር ሕገወጥ ቃላትን ወይንም አገላለጽን ከመጠቀም ይቆጠቡ ሲል አስገንዝበዋል። ከዚህም የሰላም ንግግር አንጻር ወዳጆቻችንና አጋሮቻችን ማስታወስ ያለባቸው ሁለቱ ወገኖች በመሰረታዊነት ልዩነት ያላቸው መሆኑን ነው ያለው ይኸው የመረጃ ማጣሪያ መረጃ፣ አንዱ በዲሞክራሲያዊ መንገድ የተመረጠ ህጋዊ መንግስትና ሌላኛው የህወሓት የታጣቂ ቡድን ነው ብለዋል። እንደዚሁም እንደ የትግራይ አስተዳደር Tigray Administration ወይም የትግራይ ክልል መንግስት Regional Government of Tigray የመሳሰሉ አገላለጾችም ተቀባይነት የላቸውም ሲል ጨምሮ አሳውቋል። ምክንያት ያለውም በትግራይ ክልል ውስጥ በኢትዮጵያ ህገ መንግስት መሰረት የተመረጠ አካል ስለሌለ ነው ሲል አስረድቷል። በአፍሪካ ህብረት ወይም AU መሪነት በደቡብ አፍሪካ የሚካሄደው የሰላም ንግግር በሎጂስቲክስ ምክንያት መራዘሙን ሮይተርስ የዲፕሎማቲክ ምንጮችን ዋቢ አድርጎ ዘግበዋል። ስማቸው እንዳይጠቀስ የፈለጉ አንድ የዲፕሎማቲክ ምንጭ ቀጠሮ የተያዘለት የሰላም ንግግር መራዘሙ ከሎጂስቲክስ ዝግጅቱ ጋር የተያያዘ መሆኑን ገልጸው እስካሁን አዲስ ቀን እንዳልተቆረጠም ተናግረዋል። የኢትዮጵያ መንግስትና ህወሓት በአፍሪካ ህብረት የቀረበውን የሰላም ንግግር ግብዣ መቀበላቸውና የሰላም ንግግሩ ከጥቅምት 8 2022 ጀምሮ በደቡብ አፍሪካ እንደሚካሄድ ተገልጾ እንደነበር ይታወሳል። ይህ በእንዲህ እንዳለ ከአደራዳሪዎቹ አንዱ የነበሩት የቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታ በሰላም ንግግር ውስጥ እንደማይሳተፉ አሳውቀዋል። በሰሜን ኢትዮጵያ ያለውን ጦርነት ለማብቃት ለሚደረገው ጥረት በአፍሪካ ህብረት ከተሰየሙት አሸማጋዮች መካከል አንዱ የሆኑት የቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታ ንግግሩ አንድ ቀን ሲቀረው ለአፍሪካ ህብረት ኮሚሽን ሊቀመንበር በጻፉት ደብዳቤ በታቀደው ንግግር ላይ እንደማይገኙ ማሳወቃቸው በሂደቱ ላይ መጓተትን እንዳይፈጥር ስጋት ፈጥሯል። የቀድሞ ፕሬዝዳንት በሰላም ንግግሩ ላይ ላለመገኘታቸው እንደ ምክንያት ያቀረቡት የንግግሩ ጊዜ እሳቸው ከያዙት ሌላ መርሃ ግብር ጋር በተመሳሳይ ጊዜ መሆኑን በደብዳቤዎች ላይ አስፍረዋል። ህወሓት አለ የሚለውን የሰው ኃይል ይዞ ወደ ወልቃይት ግንባር ለመዝመት በማሰባሰብ ላይ ነው። የመጨረሻው አማራጩ ስለሆነ ጥንቃቄ መደረግ አለበት ይላሉ አንዳንድ አስተዋዮች። ይህን ግንባር አሉ የተባሉ የህወሓት የጦር መሪዎች ይመሩታል።
ከዛሬ ከሰዓት ጀምሮ አድርቃይ የነበረውን ኃይሉን በዋልድባ በኩል ወደ ወልቃይት አቅጣጫ እያስጠጋ እንደሆነ ከታማኝ ምንጮች ብርሃን ቴሌቪዥን ሰምታለች። በተጨማሪም በዋልድባ፣ ተከዜ ማዶ፣ አዲ አርቃይ፣ ጸሊሞ፣ ምስራቅ ወልቃይት ስጋት አለ። ጠገዴ አቅጣጫ ጃናሞራ መውጫ የህወሓት ታጣቂዎች እየተንቀሳቀሱ ነው እየተባለ ነው። ለመረጃ ኮም ከአካባቢው የደረሰውን ዘገባ እንደሚያሳየው አዲዳአሮ አካባቢ ነፃ ወጥቷል። በዙሪያ ያሉ ቀበሌዎቹም እንዲሁ። በአካባቢው ከባድ ውጊያ ነበር ይላሉ። ህወሓት በርካታ ታጣቂዎቹንም በዚህ ውጊያ አጥቷል። የቻይና ካምፕ አካባቢ ያሉት እንዲሁም በመንግስት ተቋማትና ትምህርት ቤቶች ውስጥ እንደ ጦር ካምፕ አድርገው የሰፈሩ የህወሓት ታጣቂዎች እጅ ሰጥተዋል። አዲነብሪ፣ ጻዕዳ ምድሪ፣ አዲ ሀገራይ አካባቢዎች እስከ ሽራሮ ከተሞች ድረስ ነዋሪዎች በህወሓት ማስፈራሪያ የተነሳ ቤታቸውን ጥለው በረሃ ተደብቀው የነበረ ቢሆንም ጥምር ጦሩ ከተቆጣጠረው በኋላ መመለስ የጀመሩ ሲሆን አዲስ አስተዳደርም አቋቁመዋል። አዲዳሮ አካባቢ ሽማግሌዎች ከመከላከያ ጋር የተነጋገሩ ሲሆን ለ21 ቀናት ጸሊሞና ደደቢት ነዋሪዎች የሚበላ ምግብ አጥተው አስቸጋሪ ሁኔታ ውስጥ የነበሩ ነዋሪዎች ነፃ ወጥተው ወደ ቤታቸው መመለሳቸው ታውቋል። መከላከያ በርካታ የትግራይ አካባቢ ቦታዎችን ከግማሽ በላይ መቆጣጠሩ ታውቋል። ቢሆንም አሁንም ጥንቃቄውን አጠናክሮ ሊቀጥል ይገባል። በዋልድባ አካባቢ ተከዜ ማዶ፣ አድርቃይ፣ ዶንዶሮቃ፣ ምስራቅ ወልቃይት የታጣቂዎች ዕቅድ እንዳለ ሲሆን አስተማማኝ ስምሪት ስላለ ስጋት ብዙ አይደለም ተብሏል። የመረጃ ኮም ምንጮች ጠገዴ አቅጣጫ ጃናሞራ መውጫ የህወሓት ታጣቂዎች የተንቀሳቀሱ ቢሆኑም ጠንከር ያለ ወታደራዊ እዝ ስላለ ብዙም አያሰጋም የሚል ምላሽ አግኝተዋል። የመረጃ ኮም ምንጮች ጠገዴ አቅጣጫ ጃናሞራ መውጫ የህወሓት ታጣቂዎች የተንቀሳቀሱ ነው ተብሏል ይላል መረጃው። ከጸሊሞና ደደቢት የተነሳው ታጣቂ ወደ አዲ አርቃይ ለመግባት የኩናማ ተወላጆችን ከፊት አሰልፎ ሊጠቀምባቸው ቢሞክርም አልተሳካም። በዚህ ሂደት 12 የኩናማ ተወላጆችን በሽራሮ ከተማ ውስጥ መረጃ ሰጥታቸዋል በሚል መገደላቸው አካባቢው ነፃ ከወጣ በኋላ የተገኘ መረጃ ጨምሮ አረጋግጧል። ሽራሮና ኢሮብ በፍጥነት ነፃ የወጡ አካባቢዎች ሲሆኑ ከአላማጣ አካባቢ መጥተው እጃቸውን የሰጡ የህወሓት ታጣቂዎች እንዳሉት ብልጽግና የምትሉት መንግስታችሁ ወይ ገፍቶ ትግራይን ነፃ አያወጣ ከአላማጣ የሚመለስ ከሆነ ወደ ህወሓት ከተመለስን በድጋሚ ተደራጅታችሁ ተዋጉ ስለምንባል መንግስት ቀጥታ ሙሉ ትግራይን ነፃ ማውጣት እኛንም እረፍት ሊሰጠን ይገባል ይላሉ። ካልሆነ መንግስት አላማጣ ላይ እንደ በፊቱ የሚቆም ከሆነ በየስድስት ወሩ ውጊያ ማገርሸቱ አይቀርም ብለዋል። እነዚህ ተማራኪዎች በርካታ የህወሓት ታጣቂዎች ተስፋ ቆርጠዋል። አላማጣ አካባቢ ከሰፈሩ የጦር አባላት እየሾለኩ እጃቸውን የሚሰጡ ታጣቂዎች እየጨመሩ መጥተዋል። የመረጃ ኮም ምንጮች እንደሚሉት በአፋር በረሃሌ አሁንም የከባድ መሳሪያዎች ድምፅ አልፎ አልፎ ይሰማሉ። በሌሎች የአፋር አካባቢዎች ህወሓት ከተቆጣጠራቸው ቦታዎች የተባረረ ሲሆን ተፈናቃዮችም ወደ ቤታቸው እየተመለሱ መሆኑ ተሰምቷል። በራያ አካባቢ የወደቁ ፈንጂዎች ስላልተለቀሙ በህዝቡ ላይ ከፍተኛ ችግር እየፈጠሩ መሆኑ ታውቋል። የሐራ ከተማ ፖሊስ እንዳለው አለውሃ ላይ በነበረው ከባድ ጦርነት ፈንጂዎችና ተተኳሾች እንዲሁም የሚፈነዱ መሳሪያዎች በየጫካው፣ በየወንዙ፣ በየአሸዋውና ደለል ውስጥ በህወሓት ታጣቂዎች ጥለውት የሸሹ ስለሆነ ህዝቡ ጥንቃቄ እንዲያደርግ ካሁኑ መክሯል። ፍንዳታቸውን ያልጨረሱ ተቀጣጣይና ያልፈነዱ ብሎ ናቸው የላላ ፈንጂዎች ሰዎች እያነሱ ወደ ከተማ ይዟቸው ሲመጡ ድንገት በመፈንዳታቸው ጉዳት እያደረሱ ነው። አሁኑ እነዚህን መሳሪያዎች አነሳሉ ያሉ ነዋሪዎች በእጃቸውና በእግራቸው ላይ አደጋ የደረሰባቸው መሆኑን ዘገባው የመረጃ ኮም ዜና ክፍል ነው። ትህነግ ለአራተኛ ጊዜ የወረራ ዝግጅት እያደረገ ቢሆንስ? የህወሓት ኃይል ከ12 ዓመት ጀምሮ ያሉ ሕፃናትን በተለይ ከአላማጣ፣ ኮረም፣ መሆኒ፣ ጨርጨር፣ መረዋና ባላ አካባቢ የቤት ለቤት አፈሳ በማድረግ ወደ ማሰልጠኛ እያስገባ መሆኑን ሕፃናት ስልጠና እየወሰዱ ከሚገኙባቸው አካባቢዎች መካከል በራያ አላማጣ ወረዳ ገርብ አገው፣ ደንጎላት፣ ዳንዲ የተባሉ ቦታዎች ይገኙበታል። ይህ የህወሓት ተግባር ይቅር የማይባል የትግራይ ሕፃናትን የመቅጨት ክፉ ሴራ ነው። በየቤቱ ከዚህ ቀደም አንዳንድ ልጅ በራሱ ስልጣን የመደበው ህወሓት አሁን ሁለት ልጅ አድርጎታል። ልጅ ያልሰጠው ወላጅ ይታሰራል። ሁለት የሰጡ ሶስት ልጆች እንዲያደርጉ ታዘዋል። ህወሓት ቀንደኛ የትግራይ ህዝብ ጠላት ነው የምንለው በምክንያት ነው። ትህነግ ድርድርን ለሰላም ሳይሆን ለጊዜ መግዣ ነው የሚጠቀመው ይላሉ የፖለቲካ ተንታኞች።
ጥምር ጦሩ ወደ አክሱም የተጠጋ ነው። ወያኔ አክሱም ላይ Army 24 የተባለ ጦር አስፍረዋል። በተጨማሪ ቆቦ ላይ በርካታ ሴቶችን ደፍረዋል። ከፍተኛ ያልተነገረ በደል ፈጽመዋል። ጮቢበር ላይ የህወሓት አዋጊ ኮሎኔል ክንዳይ ተሰውተዋል። ከፍተኛ ያልተነገረ በደል ፈጽመዋል። ጮቢበር ላይ የህወሓቱ አዋጊ ኮሎኔል ክንዳይ ተገድሏል። ጀግናው የኢፌድሪ አየር ኃይል ዛሬ ለውጥ አምጪ እርምጃ ወስዷል። በዚህ እርምጃ አሸባሪ ህወሓት ታጣቂዎቹን ሲያሰለጥንባቸው በነበሩ ወታደራዊ ማዕከላት ላይ ኢላማውን የጠበቀ አኩሪ እርምጃ ወስዷል። ደርብ ከርቤ ወይንም ዛና፣ ደንጎላት፣ አገብ የተባሉት የጁንታው የማሰልጠኛ ማዕከላት በአየር ኃይላችን እርምጃ ተወስዶባቸዋል። በመጨረሻም 12ኛ ክፍል ተፈታኝ ተማሪ ዩኒቨርሲቲ ውስጥ የልጅ እናት ሆናለች። የ12ኛ ክፍል ብሔራዊ ፈተና ለመፈተን ከኦሮሚያ ክልል ምዕራብ ሐረርጌ ዞን ከቡርቃ ዲምቱ መሰናዶ ትምህርት ቤት ድሬዳዋ ዩኒቨርሲቲ የተመደበችው ተማሪ ወንድ ልጅ በሰላም ተገላግላለች።